ክርስትና ሃይማኖት ተከታዮች ዘንድ በየዓመቱ ጥር 11 የሚከበረው የጥምቀት በዓል ከሃይማኖታዊ ስርዓቱ ባለፈ የቱሪዝም ዘርፉን በማነቃቃት ረገድ ከፍተኛ ሚና አለው። በሃይማኖቱ ተከታዮች ዘንድ የሚከናወኑ መንፈሳዊና ባህላዊ ክዋኔዎች የጎብኚዎችን ቀልብ ይስባሉ። በተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ በዓለም ሀብትነት የተመዘገበው የጥምቀት በዓል በጎንደር ከተማ በልዩ ገጽታ ይከበራል። በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጡን የአማራ ክልል ቱሪዝም ቢሮ ኃላፊ ጣሂር መሐመድ እዚህ ይገኛሉ። ከእርሳቸው ጋር አጭር ቆይታ አደርጋለሁ። አቶ ጣሂር ስለ ጊዜዎት አመሰግናለሁ።
እኔም አመሰግናለሁ።
እንግዲህ በየዓመቱ የጥምቀት በዓል ይከበራልና ከወቅታዊ ሁኔታ አንጻር የአማራ ክልልን የቱሪዝም እንቅስቃሴ ከማነቃቃት አንጻር የሚኖረው ፋይዳ ምንድን ነው?
አመሰግናለሁ። እንግዲህ ቀደም ሲል እንደሚታወቀው አጠቃላይ ክልላችን የቆየበት ሁኔታ በወራሪው ቡድን ምክንያት በጦርነት ላይ የቆየ አካባቢ ነው። ጦርነቱ በቀጥታ የሚሆን በተዘዋዋሪ አብዛኛዎችን የከተሞቻችን አካባቢያችን የኢኮኖሚያዊ እንቅስቃሴ በከፍተኛ ሁኔታ ጎድቶታል። ከጦርነቱ ቀደም ባለው ጊዜ ደግሞ በተለይ ቱሪዝሙ ደግሞ በኮቪድ-19 ወረርሽኝ ምክንያት በርካታ የውጭ ሀገር ጎብኚዎች እንቅስቃሴያቸውም ስለተገደበ ወደ አካባቢያችን መምጣት አልቻለውም። በዚህም ምክንያት ኢኮኖሚያዊ እንቅስቃሴያቸው ቱሪዝሙን ላይ ብቻ መሰረት ያደረጉ አካባቢዎች በተለይ ሁኔታ ደግሞ እንደነ ላሊበላና ጎንደር አይነት አካባቢዎች በከፍተኛ ሁኔታ የኢኮኖሚ መቀዛቀዝ ታይቶባቸው የቆዩ ናቸው። በአሁኑ ሰዓት የጥምቀትን በዓል በዚህ ሁኔታ ማክበራችን ቀደም ሲልም እንደ ቱሪዝም ቢሮ ገናም በላሊበላ ጥምቀትን ደግሞ በጎንደር ብለን ሌሎች መንግስታዊና ህዝባዊ በዓላትን ጭምር በማዘጋጀት የተለያዩ ፓኬጆችን አዘጋጅተን በተለይ ደግሞ መንግስት የዲያስፖራ ማህበረሰብ ወደ ሀገር ቤት ገብተው ሀገራቸውን በዚህ ችግር ወቅት እንዲጎበኙ ጥሪ ከመደረጉ ጋር አያይዘን የተለያዩ ስራዎችን ለመስራት ሞክረናል። ቀደም ሲል እንደታየው በላሊበላ በተለይ በባህር ዳር በቅርብ ጊዜያት ድረስ እስከ ቅዳሜ ምሽት ድረስ የአንድነትና የትብብር ራት ጭምር በማዘጋጀት በርካታ የቱሪስት መስህብ ወደ ክልላችን እንዲመጣ ቱሪስቶች ወደ ክልላችን እንዲመጡ ለማድረግ ችለናል። ከዚህ ከጥምቀት ጋር በተያያዘ ቀደም ሲል አንተ እንደገለጽከው ከሃይማኖታዊ ክብረ በዓልነቱ በተጨማሪ የተለያዩ በተለይ የሀገር ውስጥ ጎብኚዎች በዚህ ዓመት ወደ ጎንደር በከፍተኛ ሁኔታ እንደሚመጡ ጠብቀን ነበር። በእኛ በኩል በዚህ ጉዳይ ላይ እኛም በከፍተኛ እንቅስቃሴ ስናደርግ ቆይተን ነበር። ዛሬ እስካለኝ መረጃ ድረስ እንግዲህ በኢትዮጵያን አየር መንገድ ብቻ ከ15 በላይ የሚሆኑ በረራዎች በዛሬው ዕለት ተከናውነዋል። ከነዚህ መካከል አራት የሚደርሱት የቦይንግ አይሮፕላኖች ናቸው። ከፍተኛ ቁጥር ይዛሉ። ከኢትዮጵያ አየር መንገድ የኦፕሬሽን ክፍል መረጃ እንዳገኘሁት በትብብር በመስራት መረጃዎችን ስለምንቀያየር በነገው ዕለት ወደ 21 የሚደርሱ በረራዎች ጎንደር ላይ ይደረጋሉ ከአዲስ አበባ። ይሄ በኢትዮጵያ አየር መንገድ የሀገር ውስጥ በረራ ታሪክ ሪከርዱ ነው የሚል በኦፕሬሽን ክፍሉ በኩል ነው። እኔ እንዲያውም congratulation እንደው ጥሩ እንግዶች እየገቡ ነው ወደ ጎንደር የሚል መልእክት የደረሰኝ። ከነዚህ መካከል እንግዲህ ነገም ቢሆን አራት የሚደርሱት ቦይንግ ትልቁ አይሮፕላን፣ ሌሎች ደግሞ ቦምባርዲየር የተለመደው የሀገር ውስጥ በረራ የሚከወንባቸው ናቸው። ይሄ ምን ያሳያል ካልከኝ የተለያየ የሀገር ውስጥ ጎብኚ በተለይ ጥምቀትን በጎንደር ለማክበር ከፍተኛ ተነሳሽነት እንዳለ ነው። So ይህንን ነገር በተለይ የቱሪዝም product ሲኖርህ በዋናነት ቀጣይነት ነው የሚያስፈልገው። እሱን ቀጣይነትን ማስጠበቅ ላይ በእኛ በኩል ከጥምቀቱን ባሻገር አጠቃላይ ክልላችን ላይ የሚገኙትን የቱሪስት መስህቦች በተለይ በመንግስት በኩልም ከግብርና መስኖ ቀጥሎ በአሁኑ ሰዓት የኢኮኖሚ ሴክተር ይሆናል ተብሎ ትኩረት የተሰጠው ዘርፍ ስለሆነ የቱሪዝሙ ዘርፍ በተጠናከረ ሁኔታ በእንደዚህ አይነት ሃይማኖታዊና ህዝባዊ በዓላት ደግሞ በደንብ ጎልተው እንዲወጡ ስራ ለመስራት ነው በእኛ በኩል ዝግጅት ያደረግነው። ጎንደር ላይ ያለው ነገር ከወትሮ በተለየ ሁኔታ አሁን ያልኩህን መረጃ ጨምሮ በርካታ ነገሮች የተመዘገቡበት ያሉ፣ ከዚህ ጋር ተያይዞ የባህል ሳምንት ተዘጋጅቶ አሁን እናንተ በምናወራበት ሰዓትም ትልቅ የሆነ የአንድነትና የትብብር ራትን በጎንደር ከተማ የንጉስ ራት የምስጋና ራት ተብሎ በዚያው ተዘጋጅቶ እሱ እየተከወነ ነው ያለ። በርካታ ተያይዘው የተዘጋጁት ፓኬጆች የሀገር ውስጥ ጎብኚዎች በተለየ ሁኔታ ከተማው ላይ ያላቸውን ቆይታ እንዲያራዝሙ እድል የሚሰጥ ነውና በጥሩ ሁኔታ እየሄደ ነው።
አሁን ጥምቀትን በጎንደር በልዩ ገጽታ ነው በየዓመቱ የሚከበረውና የአካባቢውን ሰው ሰራሽና ተፈጥሯዊ ቅርስ ለማስተዋወቅም እንደ አንድ እድል የሚፈጥር ነውና ይህ ክብረ በዓል በስኬት እንዲጠናቀቅ ከህዝቡና ከጸጥታ አካላት ምን ይጠበቃል?
በጣም ጥሩ ነው። እንግዲህ እስካሁን ድረስ ከተለያዩ የሚመለከታቸው አካላት ጋር በጥምረት ለመስራት ተሞክሯል። በተለይ ከተማ አስተዳደሩና በዚህ ሁሉም የሴክተር መስሪያ ቤቶች ከአጠቃላይ አገልግሎት ሰጪ ተቋማት ጋር በተያያዘ ቀደም ያሉ ውይይቶችን በማድረግ ቅድመ ዝግጅት ስናደርግ ነበር። እንግዲህ በአጠቃላይ የመንግስት መዋቅሩ እስካሁን ሲያሳየው የነበረውን ትብብር በተለይ ጸጥታውም ላይ በተጠናከረ ሁኔታ ስለተሰራ አስተማማኝ የሚባል የጸጥታ ሁኔታ ውስጥ ሆነን ነው ጥምቀትን የምናከብረው። በዋናነት ግን የጎንደርና አካባቢዋ ሕዝብ እንደቀደመ አባቶቹ እንግዳን የመቀበል ባህሉና አኩሪ ታሪኩ ተነስቶ አሁን በከፍተኛ ቁጥር እየመጡብን ያሉን እንግዶቻችን ከተማ ውስጥ ካለን አጠቃላይ አገልግሎት መስጫ ተቋማት በላይ ስለሚሆንብን ቁጥሩ የተለመደ ትብብሩን የተለመደ ጨዋነቱን የአባቶቹ ልጅነቱን አሳይቶ የሚመጡትን እንግዶቻችን በየቤቱ ጭምር በማሳረፍ ከጎንደር ጋር ያላቸው ትዝታ ከጥምቀት ጋር ያላቸው ትዝታ ተጠናክሮ እኛም የአገልግሎት ሰጪ ተቋማትን ወደፊት እያስፋፋና የተጠናከረ ሁኔታ እስክንፈጥር በህዝባችንም እንግዳ መቀበል እንደምንችል መተማመኛ እስከምናገኝ ድረስ ይህንን የተለመደ ትብብር የጎንደር ከተማና አካባቢዋ ነዋሪዎች እንዲያሳዩን ነው በዚህ አጋጣሚ መልእክት ለማስተላለፍ የምወደው።
ጥሩ። አቶ ጣሂር መሀመድ የአማራ ክልል ቱሪዝም ቢሮ ኃላፊ፣ ለነበረን ቆይታ አመሰግኖታለሁ።
እኔም አመሰግናለሁ።